ሁላችሁም እንደናፈቃችሁት የእውነት ወደዚህ ስራ already እረፍት ያለ ይመስለኛል። ተመልሶ እንደሚመጣ ምናምን እየተናገረ ነው። Oh my God እኔ ደስ ብሎኛል። በቃ የሆነ ስሜት ነው እንትን ያለኝ፣ በጣም ደስ ብሎኛል። ተመልሶ ቢመጣ ወደ ስራው ቢገባ እኔ በደስታ ነው እንትን የምለው እውነት ለልዑል በጣም የሚያስፈልገው አሁን በተለይ አሁን በአሁኑ ሰዓት በጀርባ ሆነው በጣም ብዙ ሴራ እያሴሩ በተለይ በኤልሳ ጉዳይ ብዙ ችግር ውስጥ እየገባ ስለሆነ ልዑል ቴዎድሮስ መጥቶ አንድ ላይ ቢሰሩ እንደ ድሮ በጣም ደስ ይለኛል። ይህ ወንድማችንም በእርግጥ እየሰራ ነው ያለው። More ደግሞ እሱም ቢመጣ ደስ ይለናል፣ አይከፋንም ማለት ነው። ያው ብዙዎቻችሁ ቴዎድሮስ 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 ድምፁ እንዴት ነው እንዴት ነው ምን ላይ ደረሰ ምንስ እየሰራ ነው የተሄደበት ተሳካለት ወይ ምናምን የምትሉ የብዙዎቻችሁ comment ስር ብዙዎቻችሁ የእውነት እናንተ ግን ትለያላችሁ። በመጀመሪያ እኔ እንጃ አንዳንድ ጊዜ መወለድ ቋንቋ ነው የሚባለው በትክክል ነው እናንተ ጋር ያየሁት። ሰው ልጅ ማለት እንደዚህ በሩቁ አውቃችሁት እንደዚህ ተጨንቃችሁ ቢያንስ አብራችሁ ብትበሉ ብትጠጡ ምን ያክል እንትን እንደምትሉ አላውቅም። እንደዚህ በሩቁ እንኳን ለምታውቁት ሰው እንደዚህ እየሆናችሁ እና አንዳንዴ ሰው መውደድ ይስጣችሁ። የእውነት ሰው ይውደዳችሁ። እንደው የፈለገው እንትን ቢሆን ሰው ይውደዳችሁ። መታደል ነው። እና በሱ ጉዳይ ላይ ብዙዎቻችሁ ጥያቄ እየጠየቃችሁ ነበር። ልዑል ቪዲዮ ሲለቅም በራሱ ቻናልም ወንድማችን የሚለቀው ቪዲዮም ከሱም ስር እየጻፋችሁ ስለ ቴዎድሮስ ደህንነት ስትጠይቁ ያው በእርግጥ ቴዎድሮስም ያነባል comment ኣችሁን፣ ምክንያቱም ይከታተላል የሚለቀቁትን ቪዲዮዎች እያንዳንዱ በልዑልም በእሱም ቻናል የሚለቀቁትን። Already እሱ እንትን ብሎ አይደለም የሄደው፣ ለተወሰነ ጊዜ ነው፣ ተመልሶ እንደሚመጣ ተናግሯል። ባለፈውም የመጨረሻ ቪዲዮ የሰሩ ቀን ለስንት ወር እንደሚፈጅም ባላቅም ግን ተመልሼ እንደሚመጣ እየተናገረ ነበረ። ያው እንግዲህ እግዚአብሔር የሄደበት እንዲሳካለት ምኞታችን ነው፣ ጸሎታችን ነው። ወንድማችን በተለይ መልካም ነገር እየሰሩ በመሀል ደግሞ የራሳቸው ስኬታማ ነገር በቃ ለውጥ ያስፈልጋል። ሁልጊዜ የሆነ ነገር አንድ ነገር ላይ ቁመሽ እንትን ከምትይ ሁሉንም መሞከር የተሻለ ነው። ለዛም ነው እንግዲህ ብቻ እግዚአብሔር በሄደበት ያሰበውን እንዲሳካ እንመኝለታለን። ልዑል በእርግጥ አሁን ልዑል ሰው በጣም የሚያስፈልገው ጊዜ ነው። የእውነት በተለይ ኤልሳ የተባለችው ሴት ከመጣችበት ቀን ጀምሮ በጣም አድካሚ፣ በየጊዜው በጣም ብዙ እንትን እያመጡበት ነው ያሉት እና የእነዚህ ሰዎች ጉዳይ ደግሞ የግዴታ ማለቅ ስላለበት እያንዳንዷቸው በሁሉም ሳይሆን እያንዳንዱ በቃ የሆነ ለልዑል የሚያስብለት ትንሽ በፊትም ቢሆን ቴዎድሮስ በጣም አይታችኋል። በጭንቀት ውስጥ ገብቶ ሐዋሳ ድረስ ሂዶ ሳለም ራሱን የሆነ ነገር እንዳያደርግ እያለ በጣም በተጠንቀቅ ሲጠብቀው ሲፈልገው የነበረው ቴዎድሮስ ያው ፍቅራቸው በእርግጥ ይለያል። ልዑልም ቢሆን ትልቅ ስራ ነው የሰራለት ለቴዎድሮስ ከምን አይነት እንትን አውጥቶ የራሱ እንደዚህ አይነት ስራ እንዲሰራ መልካም ነገር እንዲሰራ ያደረገው ልዑል ነው። እና አንዳንድ ጊዜ ሰው መልካም ነገር አድርጎልን እኛ አንዳንዴ ውለታ ቢስ ነን ሰዎች የተባልነው ሲጀመር አሉ የማይረሱም አሉ። አንዳንዱ ደግሞ ለውጥ ሲመጣላቸው የሚረሱ አሉ። አንዱ እዚህ መሀል ደግሞ ቴዎድሮስ በጣም የእውነት በጣም ጥሩ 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 ታውቃላችሁ፣ በቃ ማንነቱን የማይረሳ የመጣበትን የልዑልን ሁልጊዜ ከምን አይነት እንትን እንዳነሳኝ እዚህ ስራ እንድገባ እንዴት እንደረዳኝ ምናምን በቃ ብዙ ነገር ስለ ልዑል ሲያወራ ልዑል ያው ለሁሉም ሰው ነው። ልዑል ከነገራችን ላይ እግዚአብሔር እውነት ከነስሙ ልዑል ነው እና ለብዙ ሰዎች የስራ እድል እየፈጠረላቸው ነው ያሉት። በዛውም ሰዎች ደግሞ መልካም ነገር እንዲሰሩ ከህዝብ ጋር የሚያገናኛቸው ልዑል ነው እና ብቻ ሁላቸውም እግዚአብሔር ይጠብቃቸው። ያው በኤልሳ ጉዳይ አሁን ላይ ልዑል በጣም ጭንቀት ውስጥ ከእያንዳንዳቸው አሁን አሁን ተያዝኩ አሁን አሁን ያዙት እያልኩ እኔ ራሱ በጣም የምፈራለት ለልዑል ነው። ምክንያቱም ኤልሳ እንግዲህ እዚህ ከመጣች ጀምሮ ትንሽ ኤፍሬም የተባለው ሰውዬ በጣም ምን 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 እንደሚያደርገው አታውቁም። በቃ ስለዚህ ልዑልን የሆነ ወጥመድ ውስጥ እንዳያስገቡት ምናምን እፈራለታለሁ። ያው እዛ እነሱ ጋር የሚሰሩ ከጀርባ አሉ። በእርግጥ ብር አንዳንድ ጊዜ ያታልላል። ምንድን ነው መርፌ ምንድን ነው ችግር መርፌ ያስወጣል ነው የሚባለው። አንዳንድ ጊዜ በችግር ወይ በሆነ ነገር እንትን ስትይ የተሻለ ብር ሲሰጡሽ ያለምንም ማቅማማት ትስማሚያለሽ። እና ትልቅ ችግር እንዳይፈጠር እሱን ብቻ ነው የምፈራለት። ለዛም ነው ቴዎድሮስ በጣም ጥሩ ልጅ ነው። ሰዎችንም እንዴት አድርጎ መረጃ እንዴት እንደሚያመጣ እንዴት እንደሚቀባበሉ ምናምን በደንብ የሚያውቅ ልጅ ነው። እና ለዛም ነው እኔ ቴዎድሮስን ልዑል የዚች የኤልሳ ጉዳይ እስከሚያልቅ ድረስ ባይሄድ ብዬ የተመኘሁት ባለፈው ማለት ነው። ያው እንግዲህ እሱ የራሱ እንትን ነው፣ የራሱ ምርጫ መርጧል። ቴዎድሮስ መልካም ስራ ዘመን እንዲሆንለት እንመኝለታለን። ለወንድማችን የተሻለ ነገር እንዲገጥመው። ከዛ ውጭ ደግሞ እንግዲህ ለውድ ቤተሰቦች እንግዲህ ለእናንተ ተመልካቾች እንግዲህ ያው comment ኣችሁን ያህል ስለሱ ስትጠይቁ ብዙዎቻችሁ ብዙ ነገር እንትን ስትሉ እሱንም በማሰብም እንዲሁም አዲስ ዓመትን እንኳን አደረሳችሁ በማለትም ጭምር ይመስለኛል እንግዲህ በልዑል እንትን ስለ ቴዎድሮስ የተናገረው መልእክት የላከውን ሁሉን ነገር ልዑል እየተናገረ ነው ያለው። እንግዲህ ያው እሱ ቪዲዮ ቀርጾ አላከም ማነው ቴዎድሮስ ግን በድምፅ ምናምን ነው። እንግዲህ እሱን ከመሀል ላይ ያስገባላችኋለሁ ተመልካቾች፣ እናንተም እንግዲህ ደስ እንደሚላችሁ ተስፋ አደርጋለሁ። ሁላችሁም ስትጠብቁት የማን ነው የቴዎድሮስን ድምፅ መስማት የምትፈልጉ እርግጠኛ ነኝ ዛሬ በዚህ ቪዲዮ በጣም ደስ ይላችኋል ብዬ አስባለሁ፣ አልጠራጠርም። የእሱን ደስታ የእሱን እንትን የምትፈልጉ ብዙ ሰዎች ስላላችሁ የሰው ደስታ የሚያስደስታችሁ እንግዲህ ቢያንስ ድምፁን ስትሰሙ ደስ ይላችኋል። ምን አይነት ስራ እየሰራ እንደሆነ አሁን ላይ በምን አይነት ሁኔታ እንዳለ እንግዲህ ሁሉንም ነገር እንግዲህ በዚህ ማሳያችሁ ይሆናል። ብቻ በሰላም እንዲመለስ ከልዑል ከሚወደው ስራ ተቀላቅሎ እንዲሰራ እንመኝለታለን። ያሰበውም እንግዲህ እንዲሳካለት እንመኝለታለን ለወንድማችን ቴዎድሮስ። እንግዲህ ከጀርባ ያሉትንም እንግዲህ ሁላቸውንም በዚህ ስራ የሚሳተፉትንም እነሱንም ማመስገን እንፈልጋለን። ምክንያቱም ለልዑል በጣም የጀርባ አጥንት በሏቸው። የእውነት አንድ ገበሬ ከሌለ ማንም ሰው መብላት አይችልም፣ ማንም ሰው መጠጣት አይችልም። ገበሬ የሕዝብ የጀርባ አጥንት ነው ማለት ትችላላችሁ። ገበሬ በደከመው በለፋበት ነው ቁጭ ብሎ አዲስ አበባ ከተማ ላይ ያለ ሰው የሚበላ። ስለዚህ ከልዑል ጀርባ ያሉትም ልክ እንደዛ ናቸው፣ የጀርባ አጥንት ናቸው ብያቸዋለሁ። ከክፉ ነገር ሁሉ እግዚአብሔር ነው የሚጠብቀው። ግን ደግሞ ከእግዚአብሔር በታች ደግሞ ሰውም ያስፈልጋል። እግዚአብሔር የሚረዳሽ በሰው እንትን ነው እና ለዛም ነው እንግዲህ እግዚአብሔር በሄዱበት ሁሉ መልካም ነገር እንዲገጥማቸው እንመኝላችኋለን። በተለይ የኤልሳ ጉዳይ ካላለቀ ልዑል እረፍት የሚያገኝ አይመስለኝም። የእውነት የዚች ልጅ ነገር ትንሽ ከጊዜ ጊዜ በጣም እሷም እያያችኋት ነው። አሁን እንደ በፊቱ አይደለችም፣ በጣም አፍልታለች። አንደኛ ነገር ይቅርታ አድርጉልኝና ልጅቷ ከራሷ ጋር አትመስለኝም። የሆነ የተናወጠ ወይ ሰውዬው የሆነ ነገር ያስደረገባት ይመስለኛል። እሱን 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 የሚያስብል ነገር ምንድን ነው የያዛት? እኔ እግዚአብሔር ወይ ይቅር በለኝ። በስመ አብ ምን አይነት እኔ ግን በእንደዚህ አይነት እንትን እኔ ቀልድ ወይም እንትን አልይዝም። ምክንያቱም አንድ ጊዜ አትያዙ፣ ከተያዛችሁ በኋላ መውጫው በጣም ከባድ ስለሆነ ኤልሳ ላይ የምታዩበት ከፊቷ ካነጋገሯ ምናምን የበፊቷ በፊት እኔ በፊት በፊት በጣም መልካም ሳለች በጣም እኔ ከታተላችሁ ነበር። ከአንድም ሶስት አራቴ በተከታታይ ከልዑል ጋር እየመጡ እየሰሩ ከእናቱ ጋር ጭምር እና በዛ ሰዓት የምታወራው ስርዓቷ ምን እንደዚህ እንዳሁኑ አይደለችም እና ያ ሁሉ እንትን በአንዴ ተቀይሮ ወደ ሌላ ነገር ስትሆን እና ይቺ ልጅ ጤነኛ ናት ብሎ ለማሰብ ትንሽ ይከብዳል። ለማያውቃት ሰው okay፣ ግን ደግሞ ኤልሳን የሚያውቃት ሰው ደግሞ አሁን ላይ ያለችበት ሁኔታ የጤናኛ ሰው የሚያወራው እንትን ነው ወይ ቢባል በፍጹም ጤነኛ አይደለችም። እና ምን እንደሚመጣ እንግዲህ እናያለን። እግዚአብሔር ይጠብቃት የእውነት እሷም ታሳዝናችኋለች። ከነገራችን ላይ ትንሽ የሆነ እኔ እንጃ ምን ምን ልበላችሁ፣ ሰዎችን ትነግሯችኋላችሁ፣ እንትን ትሏችኋላችሁ። በመጨረሻ ደግሞ የሆነ ሲቀያየሩባችሁ ስታዩ ትንሽ ይከብዳል። ግን እግዚአብሔር ይጠብቃት። እኔ እንጃ ምን አይነት ችግር ውስጥ እንደገባች። በእርግጥ እሷም ታሳዝናለች። ሴት ናት። ሴት ስትሆኑ ደግሞ ብዙ ፈተና ብዙ እንትን ይመጣባችኋል እና እንግዲህ ይህን ሁሉ መቋቋም ራሱ በጣም ከባድ ነው። እሷ ምንም እንኳን ተገዳም ወይም የሆነ ነገር ተደርጎባት እንደዚህ አይነት ነገር እንትን እንድትል ቢሆንም ያለችበት ነገር ትንሽ ከባድ ነው። ለልዑልም እንግዲህ ከዚህ ስራ አልቆ በቃ ሁሉን ነገር እንትን ብሎ ወደ ራሱ አዲስ ህይወት እንዲጀምር ነው ሁላችሁ የምትመኙለት። እኔም እንደዛው ነው። እንግዲህ እግዚአብሔር ከሁላችን ጋር ይሁን፣ ይጠብቃቸው። ከባድ ነው ጎበዝ፣ የእውነት አንዳንዴ ስታዩት ቀላል ነው፣ ግን ደግሞ በዚያ ቦታ ሆናችሁ እንትን ስትሉ በጣም ይከብዳል። ከጊዜ ጊዜ ትንሽ ይቀየራል። አሁን አሁን ደህና ትሆናለች ስትሉ በጣም እሷ ግን እየባሰባት ነው እንትን ያለው። ነገ ደግሞ ምን እንደምትል አናውቅም። እንግዲህ ዛሬ ሌላ ነገ ሌላ ነው የምታወራው። የኤልሳ ጉዳይ ትንሽ ከባድ እየሆነበት ነው የመጣው ለልዑል በተለይ። ወይ ከነጭራሹ ይሄ ፍቅረኛ የተባለው ኤፍሬም የተባለው እንዲሁም ከጀርባ ያሉት ሰዎች እያንዳንዳቸው እየተለቀሙ ካልተያዙ፣ እነሱ ፍርድ ካላገኙ ልዑል እረፍት ራሱ አያገኝም። የእነሱ እንትን በጣም ጭንቀት ውስጥ ከቶታል። እሷም እንደ በፊቱ ለልዑል የምታስብ ሴት ሁን አይደለችም። አሁን ሁሉ ነገሯ ኤፍሬም ነው ኤፍሬም ነው ኤፍሬም ነው የምትለው። ስለዚህ ለልዑል ጭንቀት ምንም የላትም። ልዑልን ቢይዙት የሆነ እንትን ቢያግቱት ምንም ነገር አይመስላትም። ልዑል ደግሞ በጣም ጥንቃቄ የሚያስፈልገው ሰዓት ነው አሁን። ያው እግዚአብሔር ይጠብቀው በመጀመሪያ ግን ደግሞ እሱም ጎበዝ ነው። ከጀርባም ያሉት ልጆችም እንግዲህ እንደምታያቸው ከልዑል ጋር በጣም ብዙ ነገር እያገዙት ነው ያሉት። በተለይ በኤልሳ ጉዳይ እያገዙት ነው ያሉት። እንግዲህ አጎቷም ትናንት ወዲያ የተለቀቀው ቪዲዮ አይታችኋል። ስለ አጎቷ ምን እንዳለ አዲስ ነገር እሱንም እንግዲህ እያጣሩ ነው። ሌላ ምንም እንደሚኖር እንግዲህ አብረን የምናይ ይሆናል። ከባድ ነው ጎበዝ፣ የእውነት ከባድ ነው በጣም። እና ለማንኛውም guys እንግዲህ ይህን ይመስላል። ሁላችሁም እንደምትወዱት ተስፋ አደርጋለሁ። ሁላችሁም ስትጠብቁት እንግዲህ የማነው ቴዎድሮስ ድምፁ ናፈቀኝ ናፈቀኝ ስትሉ እንግዲህ የነበራችሁ ሰዎች እንግዲህ በትንሹም ቢሆን ይህን ይመስላል። እንግዲህ ልዑልንም እንግዲህ ትናንት ዕለት እያያችሁ ነበረ በኤልሳ ጉዳይ። እንግዲህ ኤልሳ ተመልሳ መታ እንግዲህ ሌላ ነገር እየፈጠረችበት ነው ያለችው። የልዑል ነገር በጣም ትንሽ አሳሳቢም ቢሆን የእሷ ልጅ ነገር እንግዲህ መቼ መፍትሄ እንደሚያገኝ አላቅላትም። ከጊዜ ጊዜ ሌላ ታሪክ ሌላ እንትን እያወራች እየመጣች እንግዲህ ምን እንደምትፈልግም ባላቅም፣ ለማንኛውም እንግዲህ መልካም ነገር መመኘት ነው። እኛ ሌላ ነገር ምንም ማለት አልፈልግም። ልቦና ይስጣት ነው የምለው። ቴዎድሮስ በዚህ ስራ ላይ በጣም ለእሷ ብዙ ደክሞ ለፍቶ ያው አይታችሁታል። ስንት ነገር ደርሶበት በቤተሰብ በእናቱ ስንት ነገር እንትን ብሎበት በኤልሳ ምክንያት። ያው እሷ ግን እንግዲህ ምንም ነገር ሳይመስላት አሁንም በዛው እንደቀጠለች ነው ያለችው። ነገ ደግሞ ምን እንደሚፈጠር አብረን እናያለን። ለማንኛውም ሁላችሁም እንግዲህ ሰላማችሁ ይብዛ። በቴዎድሮስ ጉዳይ ለምትጨነቁ ሰዎች፣ ድምፁ ናፈቀኝ ምናምን የምትሉ ሰዎች ብዙ ልጆች አላችሁ እና ቢያንስ በትንሹ እንግዲህ ዛሬ አሳይቻችኋለሁ እንግዲህ ሰላም እንደሆነ። በሌላ ቪዲዮ እንግዲህ እስከምንገናኝ ድረስ ደህና ደህና ሰንብቱ። ሀገራችን ኢትዮጵያን ሰላም እና ፍቅር ያደርግልን እያልኩኝ please ስትጀምሩ ገና ስትጀምሩ ቪዲዮን like በማድረግ ጀምሩ። ምንም ከእናንተ 05 ሳንቲም የሚቀንስባችሁ ነገር የለም። መልካምነት ብቻ ነው የምጠይቀው። ለምታበረታቱኝም ከልብ ነው የማመሰግነው። ሰላማችሁ ይብዛልኝ። Bye bye።